ሰላም፣ እንዴት አላችሁ? ውድ የመኩሉ መንፈሳዊ ቻናል፣ እንኳን ለአብይ ጾም ለስምንተኛው ሳምንት ለሆሳዕና በሰላም አደረሰ። በዛሬው ቪዲዮአችን የዘንባባ መስቀል እንዴት እንደሚሰራ እናያለን።
ናና የምስጋና ጌታ፣ ናና የምህረት ጌታ፣ ማዳንህ ትገኝታለችና።
በዚህ ቪዲዮ ለሆሳዕና በዓል የምትመለከቱትን የዘንባባ መስቀል እንዴት አድርጋችሁ በቀላሉ መስራት እንደምትችሉ እናሳያችኋለን። መስቀሉን ለመስራት የሚያስፈልጉ ነገሮች አራት የዘንባባ ቅጠሎችና ቀላል የመቁረጫ መሳሪያዎች ናቸው። ይህንን መመሪያ ታዳጊዎች ያለ ወላጆች ክትትል እንዲጠቀሙበት አይፈቀድም። መስቀሉን ለመስራት በመጀመሪያ የዘንባባውን ጫፍ በመቀስ እንቆርጠዋለን። በመቀጠልም የዘንባባውን ሁለት ክፍሎች እስከ መጨረሻው እንተረትራቸዋለን። አንደኛውን ዘንባባ በሌላኛው ላይ ደርበን እንደዚህ በመስቀለኛ እናስቀምጠዋለን። በመጀመሪያ ከታች ያለውን ጫፍ ወደ ላይ እናጥፈዋለን። ቀጥሎ ከላይ በኩል ያለውን መጀመሪያ ባጠፍነው ላይ ደርበን እናጥፈዋለን። በመቀጠል በጎን በኩል ያለውን ወደ ቀኝ እናጥፈዋለን። ከዚያም በስር በኩል ያለውን አጥፈን መጀመሪያ ባጠፍነው በኩል አሾልከን እናቆላልፈዋለን። ሁለቱ የዘንባባ ክፍሎች እንደምታዩት እርስ በራሳቸው ይተሳሰራሉ። በመቀጠል ከጎን በኩል ያለውን የዘንባባ ክፍል እንደሚታየው በሶስት ማዕዘን ቅርጽ በራሱ ላይ እንጠቀልለዋለን። ከዚያም አዙረን ወደፊት እናመጣዋለን። በመቀጠል ዘንባባውን በማዞር በተቃራኒው በኩል ተመሳሳይ ስራ እንሰራለን። ይህንኑ ሂደት የዘንባባው ርዝመት እስከፈቀደልን ድረስ እንደጋግመዋለን። ስንጨርስ ጫፏን በውስጥ በኩል በማሾለክ እናስተሳስረዋለን። ትርፍ የመጣችውን ጫፍ በመቀስ እንቆርጣታለን። መስቀሉን ለመስራት ሌሎች ተጨማሪ ሶስት ክፍሎችን ከላይ ያየነውን ሂደት በመከተል እንሰራለን። አራት ተመሳሳይ ክፍሎችን ከሰራን በኋላ ሁለቱን በአንድ ላይ እንደሚታየው እናጠላልፋቸዋለን። ሌሎቹንም በተመሳሳይ መልኩ እናጠላልፋቸዋለን። ከዚያም በመስቀለኛ ቅርጽ አንደኛውን በሌላኛው ውስጥ እንደምታዩት እናሳልፈዋለን። በመቀጠልም በአራቱም አቅጣጫ የምንፈልገው የመስቀል ቅርጽ እስከሚመጣ ድረስ እናጠብቀዋለን። ከዚያም ሁለቱ ጫፎች ግንባር ላይ ለማሰሪያ የሚያገለግሉ ሲሆን የተቀሩትን ሁለት ጫፎች እንደ ምርጫችን መቁረጥ ወይም ለማስጌጫነት መጠቀም እንችላለን። የዘንባባ መስቀላችን እንግዲህ ይህንን ይመስላል። እስቲ እናንተም የሰራችኋቸው መስቀሎች በዩቲዩብ ወይም ፌስቡክ ገጻችን ላይ አሳዩን።